የምታደንቀው ሙዚቀኛ እስኪ ከኛ ሀገር?
ከኢትዮጵያ?
ከዚህም ከውጭ፣ አዎ።
እሺ፣ ከኢትዮጵያ መጀመሪያ ሮፍናን ነው sir። የእሱን አልበም ከሰማው በኋላ ነው like inspired የሆንኩት።
የፍቅር ጥያቄ ቀርቦልህ ያውቃል?
Yeah፣ የማይቀርብለት ሰው እነዛ ለፍተህ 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 ስራ ለመስራት ነው ስራ አለ።
እኛን አትጠይቀኝ።
አለ የለም። Sorry ፊዚክስ መምህሮች disappoint ስላደረኳቸው በዛው አጋጣሚ።
መጨረሻ እንደዚህ ሆነ።
Hey.
እንደምንድን ነህ?
ደህና ነኝ።
እስኪ ራስህን አስተዋውቅልን። ሌላ
ኖቤል አሰፋ፣ music producer፣ graphic designer፣ video editor፣ ሁሉም ነገር ሰራለሁ almost.
A little bit of everything.
እ?
A little bit of everything.
Yeah፣ ሁሉም ሞክር piece።
High school ምናምን የት ነው የተማርከው?
ሽሮ ሜዳ እንጦጦ አምባ።
Okay።
How was the experience?
እዛ ነው።
እም?
How was the experience?
It was like ያው ለ class ብቻ ስለሆነ የሚሄደው ይሄን ያህል normal ነበር። Like አላካብደው። Almost like 10ኛ ክፍል ነው እንትን የጀመርኩት ለ music shit እና ከ10 በኋላ more like class ኡን ተውኩት። መተው ሳይሆን ገብተዋል ቀለሜ ነበርኩና more ትኩረት የሆነ እዛ አደረኩት።
More ትኩረትም ወደ music
Yeah።
የቀን ውሎ ምናምን ምን ይመስላል?
ቤት ነው ሙሉ ብዙ ጊዜ PC ላይ ቁጭ ብዬ ሙዚቃ እየሰራሁ።
አብዛኛውን እንደዛ ነው የምታሳልፈው?
Almost ማታም ድረስ ሰራለሁ።
እንዴ
Like 8 ሰዓት 7 ሰዓት።
ከ high school በኋላስ?
ግን በሳምንት አሁን ምን ያህል ጊዜ ትወጣለህ?
ከቤት ሁለት ሶስት፣ እሱም like ትልቅ ነገር ካለ ነው። የማልወጣበት ሰዓት አለ።
ስቱዲዮ ነው ሙሉ ጊዜ?
Yeah።
በጣም ከባድ ሰው።
Actually የራሴን ስራ እየሰራ social media content የምሰራው በጣም like 4 ሰዓት 5 ሰዓት ቢወስድ ነው።
አዎ።
በቀን ውስጥ ማለት ነው።
በቀን ውስጥ ነው። አይ ቪዲዮ ምናምን ስጨምርበት አንዳንድ ጊዜ like በጣም drain ትሆንና just like take rest ለማድረግ ትወጣለህ፣ ጓደኞች ጋር ትገናኛለህ ምናምን፣ that's it።
የመጀመሪያ remix ያደረግከው ዘፈን ትዝ ይላል?
I guess አዎ። የውጮቹን ተዋቸውና የኢትዮጵያ የጂጂ ምን የሚለው ነበር?
Okay።
የአድዋ።
የአድዋ፣ yeah።
የአድዋ ታውቀዋለህ?
የቴዲ እና ዘ ዊኬንድ ኢየሱስ የነበረው?
እሱ መሀል ላይ ነው፣ like mid ላይ ነው።
Okay። Viral ሆኗል በጣም ነው።
Okay፣ በ AI AI yeah፣ እሱ almost second most viewed ነው like ዩቲዩብ ላይ።
ኦ።
ትልቁ የትኛው ነው?
ትልቁ የሆነ like እንትን የአቪቺ እና የወንድሙ ጂራ ተጫዋች የሚለው።
እንዴት ነው ግን ቆይ idea የሚመጣልህ? Like ሁለቱንም ማገናኘት ማለት ይከብዳሉ። ይሄም የተለያየ content ይሄኛውም የተለያየ ነው። ግን አንተ በራስ መጀመሪያ ላይ ሁለቱ ቢሆን ይመጣል የምትለው like as a musician?
ብዙ ጊዜ like መጀመሪያ ሰማው beat ኡ like match ያደርጋል። More እኔ ከ beat ኡ ወደ lyrics ኡ ገባለሁ። After beat ኡ match ካረገ beat አለ፣ key ው አለ እና BPM ምናምን ይሄ ታውቋቸዋላችሁ። እሱ like match ካረገ ወደ lyrics። ግን ተጫዋች የሚለው ላይ almost ዝም ብሎ mashup ነው። Instrument የአቪቺ፣ የእንትን ደግሞ የ vocal ኡ የወንድሙ ጂራ፣ that's it። More በትክክል አሪፍ ሰራሁት የምለው ሰምቶ ይሆናል የዮ መኮንን።
ኢዮብ ከዊኬንድ?
ዮ መኮንን። ከዊኬንድ አይደለም፣ እንትና የአቪቺ Levels የሚለው ጋር ነገር ላይ ሰምተዋል።
Understand.
እና እሱም መሰለ Key ው በጣም የሚለያይ እና pitch ከፍ ብታደረግ አይመጣልም እና ከእንደገና የሰራሁት የአቪቺን
ተግባባ። Okay.
ሙሉ remake like everything ሰርቼ vocal ኡን አስገባሁት። More እንደሱ አይነቶቹ እንደሱ ሰራ more ለእኔም ደስ ይለኛል። More like አዲስ ነገር እየተማርኩ ነው የሚሄደው።
መጫወት የምችለው instrument አለ?
የለም።
ምንም የምታስበው አለ?
ምንም። ጊታር።
አለች ጊታር?
የለኝም።
እሺ፣
ግን ከባድ ነው።
ግዛልኝ።
ስፖንሰር እዚህ በዚህ።
የምታደንቀው ሙዚቀኛ እስኪ ከኛ ሀገር?
ከኢትዮጵያ?
ከዚህም ከውጭ፣ አዎ።
እሺ፣ ከኢትዮጵያ መጀመሪያ ሮፍናን ነው sir። የእሱን አልበም ከሰማው በኋላ ነው like inspired የሆንኩት።
Okay።
ኢትዮጵያ ውስጥ እንደዚህ አይነት EDM ምናምን መስራት ይቻላል እንዲህ ምናምን ብዬ። ነጸብራቅ it was like perfection.
የመጀመሪያው አልበም ነጸብራቅ?
Yeah. Yeah፣ still ከስድስት ነጸብራቅ lyrics wise አይደለም production wise።
የመጀመሪያውም ነው I guess EDM ኢትዮጵያ ውስጥ መጀመሪያ ተባለ ማለት ከዛ በፊት የነበሩት እነ ጆርዳን ቤግዝ ምናምን ነበሩ ከዛ በፊት የነበሩት ግን ሙሉ EP ያወጡት እና still
በደንብ EDM ሄደው። Yeah። ግን still yeah፣ ግን still ሮፍናን መሰለ mixing mastering wise በቃ literally የውጭ level የደረሰ ስራ ነው ያቀረበውና ብዙ ሰው ያነሳሳው actually በጣም ብዙ ሰው አነሳስቷል እሱ ሙዚቃ።
አብረው ብትሰራውስ ደስ የሚልህ?
ከውጭ አልመለስልም።
Okay፣ ከውጪ?
ከውጭ ድሮ ስጀምር obviously አቪቺ አለ፣ ማርቲን ጋሪክስ፣ ብሮክስ፣ ማይክ ዊሊያም ብዙ ናቸው። ጁሊያና ጆርዳን ብዙ ናቸው። More ወደ dubstep እና bass house ነገር ነበር በደንብ የሚመቸኝ። ትንሽ ከበድ ይላል like ብዙ ነገር ስለሆነ የምሰራው music wise ሳይሆን more like sound design እና mixing wise በጣም ይጠቅማል። ከሱ ጀምሬ ነው like more የተረጋጋ የመጣሁት።
አብረካቸው ብትሰራ ደስ የሚልህ አብረው ብትሰራ?
አሁን ኢትዮጵያ ውስጥ ከሆነ እሺ መስራት አትችልም ግን ቸሊና።
ቸሊና።
በዚህ አጋጣሚ ንገራት ቸሊና።
አድናቂ ነሽ አድናቂች ነኝ።
ዘማሪ ነች አሁን አይደል?
አሁን ዘማሪ ናት ግን እሺ፣ በጣም ጎበዝ ናት።
Yeah፣
Like vocal wise በቃ በጣም ጎበዝ ናት።
Vocal ምናምን ላይ ነው። ጊታርም ትጫወታለች፣ lead guitar።
ትችላለች የምር በደንብ የምትችለው።
ትችላለች። Okay፣
ሙዚቃውን remix አድርገህለት text ያደረገለው የደወለልህ ሙዚቀኛ አለ?
የለም።
like serious ሆኖ ማለት ነው፣ አጥፋው ይሄን ምናምን
ወይ አጥፎ ወይ አድንቆህም ሊሆን ይችላል።
የለም። ቴዲ አፍሮ ሁላ ኢንስታግራም ላይ collaboration ነበር የላኩለት ግን እንትን post check አላደረገውም።
Air አረገ
Yeah።
እሺ፣ የምን ጊዜ የሚያንተ አልበም ከኛም ከውጭ?
ከኛ
ዝምታ ስገምት።
No፣ ሮፍናን Reflection።
Okay፣ ከውጭ?
ከውጭ ሙሉ አልበም ተመችቶኝ አያውቅም። አንዳንድ ሙዚቃዎች ናቸው አርቲስት ሳይሆን like more አንድ የሆነ የተወሰነ ሙዚቃ ነው የሚመቸኝ።
ስራውን ማለት ነው።
ምን አይነት genre ነው የሚመች?
EDM ሄድ ነበር ድሮ በጣም EDM፣ ከ EDM ውጭ ጭራሽ አልሰማም ነበር። አሁን more like pop በደንብ ይመቸኛል። Pop music ኦች more like ወደ EDM የተጠጋው ማለት ነው። ብዙ ነገር like ስለ ብዙ ነገር ነው የሚወስደው ሙዚቃውን ለመስራት። More like የሚያለፋ ነገር ይመቸኛል። Simple ነው ደስ የሚለው አለ actually።
የሚያለፋ ነገር ማስተርስ
ስለ አሁን sound design በደንብ የሚሰራሉ like በጣም የሚሰሩ አዲስ ነገር ነው እየፈጠሩ ያሉት እዛ ጋር። Sound design አለ፣ mixing ኣቸው በቃ ለየት ያለ ነው። Idea ው ላይ ይለያል ከሰማው። More pop ላይ ነው እንደዛ አዲስ ነገር መፍጠር የሚያስችል። Afro beat ላይም ብትለው እንደዛ ብትለው ትንሽ ከብዳል፣ የሰው ጆሮም ስላለመደው አዲስ ነገር ለመፍጠር። Pop ላይ ግን እንደፈለክ free ነህ almost።
ፍቅረኛ አለችው ይላል።
የለኝም።
ለምን ወደ mic ኡ ጠጋ ብለህ አልከኝ?
የለኝም።
ጮክ ብለህ ምናምን
የፍቅር ጥያቄ እሺ ቀርቦልህ ያውቃል?
እ?
የፍቅር ጥያቄ ቀርቦልህ ያውቃል?
Yeah፣ የማይቀርብለት ሰው yeah አዎ።
ምን ነበረ ምላሽ?
እንደ ቴዲ አፍሮ ነው air ያረካት።
ላስብበት ነው።
እየሰራው ነው። Busy ነኝ busy ነኝ ሙዚቃ እየሰራ like I'm not ready በሰዓት።
I'm a hustler አልካት።
ድሮ like በልጅነት ውስጥ ነበርክ፣ ብሶ በልጅነት ነው ጀምረው። የዛን ጊዜ more sorry ይሄ word ከተጠቀሙ ከተጃጃልክ እንበለውና የዛን ጊዜ እንትን ካልክ በልጅነትህ more አሁን በሰዓት ትሰራለህ። መስሪያ ሰዓት ላይ ነኝ እና እንደዛ ነገር ምንም አይመስለኝ።
እሺ፣ የማትወደው subject?
ምን?
የማይመች subject?
History።
History
ለምን?
Natural ተማሪ ነኝ።
ነህ?
ፊዚክስ በጣም ይመቸኛል።
History like
ፊዚክስ።
Okay፣
personal አደረኩ። ምንም ለማሰብ ጊዜ አልፈጀም።
History bro።
ከአስተማሪው ነው ችግሩ።
አይመስለኝም። ለ4 ዓመት ያህል አስተማሪ አለ፣ የተለያየ አስተማሪ ያስተማሪ።
Okay፣
More like history ከማሰብ ዝም ቁጭ ብሎ ማንበቡ ይበዛል። ሌሎቹ ትምህርቶች ይሻላል። ፊዚክስ በተለይ።
የሚመችህስ? Okay፣ ፊዚክስ።
Yeah።
አንተ እውነትም የምር ከባባድ ነገር ይመቻል። Challenge ማድረግ ራስህ እንዴ
ግና almost ከ10ኛ ክፍል በኋላ like እንትን music ከጀመርኩ በኋላ more like ትቼዋለሁ።
Class ኡን ማለት ነው።
Yeah፣ class ይሄን ያህል አልነበርኩም። Sorry ፊዚክስ መምህሮች disappoint ስላደረኳቸው በዛው አጋጣሚ።
መጨረሻ እንደዚህ ሆነ ነው።
Actually ፊዚክስ ጋር ይገናኛል ሙዚቃ። ስለዚህ sound design ነው።
Yeah፣
Audio engineering የሚባል ኮርስ አለ ኢትዮጵያ ውስጥ የለም። That's why ያቆምኩት actually። ዩኒቨርሲቲ ላይ ቢሰጥ አሪፍ ነበር። ቀጥሎ
wait wait፣ አዎ፣ ስለ campus life አልነገርከንም።
ለምዝገባ ቀረሁ።
የት?
እንትን ነበር የደረሰኝ፣ የት ነው?
አስቱ?
አይ አዲስ አበባ አይደለም፣ ጀሞ ነው።
አዲስ አበባ ስታደርግ
ጀሞ?
ጀሞ፣
ጀሞ አይደለም። I don't know, like የት ነበር?
ጅማ።
ወልቂጤ ነው።
ስሙ ጠፋኝ።
ከጀሞ ጋር የሚገናኝ
በ B ነው። እሺ፣ አዎ በ B ነው የሚጀምረው።
ቢ
ቢ ቡራዩ ዩኒቨርሲቲ፣
ቡራዩ አለ አይሮን እዛ አካባቢ
ቦንቻ ነው ምናምን አለ እንዴ?
ቦረና
ቦረና
ካምፓሶች
ዩኒቨርሲቲ አለ።
ቦረና
አለ መሰለኝ እዚህ በዚህ ማለት
ታውቃለህ? አይ ግን
እኔ እዛ አካባቢ ነበርና
okay።
አምቦ ነው።
አይ እንትን ነበር ካምፓስ ነበር ልገባ ያሰብኩትና ቀረው። ከዛ ቤተሰብ ምንም አላለኝ። Okay
ቀረው ምዝገባ አምልጦ ነው ወይስ ነው?
ተውኩት። አሪፍ
Okay
አሪፍ ነበረ ግን
አሁን ላይ ሙዚቃ ላይ ነው ወይስ
yeah music በቃ
ሙሉ percent ማለት ሙሉ ስራ
yeah more like 5 አመቱን እዛ ላይ ብወስድ result ማሳይ ይመስለኛል። ሌላ ነገር እየሰራው ቢሆን ይመቸኛል፣ ግን as music producer ነው time ይፈልጋል በደንብ like ለመማር ምን ለማለት
ግቢ ብገባ ምን ነበረ የምታጠናው?
Software engineering probably ይሻላል።
ሰው ይገናኛል እኮ ከእንትኑ ጋር
ይገናኛል ግን አይገናኝም።
ሶፍትዌር መሆኑ።
ሶፍትዌሩ መሆኑ ይገናኛል። ሌላው
አዎ
ግን አይከብድም ማለት በ family በኩል ስታይ አብዛኛው ጊዜ ኢትዮጵያ ውስጥ ምናምን ሙዚቃ ስትላቸው ከትምህርት አርፈህ ተማር ምናምን ትባላለህ እና
በጣም
Yeah ተብሏል።
how was the challenge እስኪ
ድሮ ስጀምር በጣም በዝቶብኝ ነበር። በሰው PC ነበር የጀመርኩት፣ በእኔ አይደለም። Like almost ለ2 ዓመት ያህል በሰው PC ነበር የሰራሁት።
እንዴት አለፍከው?
እ?
እንዴት አለፍከው? አላ ብዙ ከቤተሰብ የሚመጣ ምናምን አላ ጫና
እንዴት ዝም እስኪሉ በቃ
አለ ግን ምን መሰለህ የዛን ጊዜ like TV ምናምን ሁላ ላይ
ክፍልህ።
ምንም አየው ነገር የለም። Like ለጓደኞች ጋር ለመዝናናት አልወጣም ሁላ። ከትምህርት ቤት እመለሳለሁ፣ ቁጭ ብዬ በቃ PC ላይ ያው class አለ፣ እሱን ትንሽ ታስተካክላለህ። ከዛ የመዝናኛ ሰዓቱን መቀየር የለም።
አዎ
More like በጣም ከለፋህ
ምላሹ ምን ነበር?
ይከፍላል።
ሙዚቃ ብቻ እንደምትማር ስትነግራቸው more በራስህ ማለት ነው። ካምፓስ መሄዱ እንደተውክ።
ያ ሁለተኛ ነገር ያዝ ነው የሚሉት እነሱ፣ like መቃወም ምናምን አይደለም።
Okay
Like class ኡን እንደ ሁለተኛ ነገር ያዝ ነው።
okay
ግን still
ሀሳብ አለ
class አለኝ ግን
የርቀት ነው።
ተው እንጂ bro። Actually more ኢትዮጵያ ውስጥ አሁን እንደ ድሮ አይደለም። ስለ ድሮ ትልቅ ነገር ነበር። Like አሁን ዲግሪ ያለህ ምን አለ probably አሁን ዲግሪ ኑሮ ተምረህ ምናምን 5 ዓመት like waste አድርገህ class ላይ ምናምን ብቻ always ዞረ ዞረ ስራ ነው የምገባው። ስለ እውቀት የኔ ያህል የሚያስብ ሰው ያለ አይመስለኝም። እውነቱን ለመናገር በጣም ፈልጉት እስካልሆነ ድረስ ማንም ሰው የሚያጠናው ለማለፍ፣ እነዛ ለፍተህ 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 ስራ ለመስራት ነው። ስራ አለ
እኛን አትጠይቀን።
አለ የለም። ይኖራል። ግን አሁን ለምሳሌ አንተ ቢሮ እየሰራ ከሆነ እሺ ሰራተኛ እንበል፣ ኃላፊ ነገር እንበል፣ ወንድም እያለ መቼም ማታ ቆሶ አታስገቡ።
አስቸጋሪ ነው።
Reality ነው right? Yeah.
ልክ ነው።
ቀጣይ ጥያቄ።
በቤተሰብ በዘመድ እያልክን ነው ማለት ነው።
Yeah በጣም በጣም በዝቷል። ይሄ ስታስበውም ያው ትንሽ life ከባድ ስለሆነ ጀጅ ማድረጋችን life ከባድ ነው።
Life is tough.
ግን ሙዚቃ ምናምን ሲባል ብዙ ጊዜ ወደ ሱስ ውስጥ ምናምን የሚገባ ይመስላቸዋል ብዙ ሰው።
The whole
ላይ
በጣም
artist ነገር በቃ the whole artist
ለመነሳሳት የምትወስዳቸው
በጣም በጣም almost like ድሮ እነሱ ስጀምር ሶስት ስቱዲዮ ምናምን እየዞርኩ ነበር የምሰራው እና እሱ የሚያስጠላኝ part እሱ ነበር። Everything አለ like yeah እኔ ምንም አላደርግም፣ አልኮል ውስጥ የለሁበትም፣ ምንም የሚለኝ ነገር ይሄ ነው።
ስቱዲዮ ውስጥ
As music producer
ጥያቄ ነበር። ግን ሰክረህ ታውቃለህ የሚል ሰክረህ ታውቃለህ ወይ?
አላቅም፣ ጠጥቼ አላቅም፣
ጠጥተህ አታውቅም።
ቀምሰው ያውቃል።
ቀምሼ አውቃለሁ። Taste ኡ ምን እንደሆነ ማለት ነው። Taste ማድረግ ሁሉም ነገር ያው ይጠቅማል እንጂ አይጎዳም። ግን taste ማድረግና taste ስል like even አራዳ የሆነ ሰዓት የጠጣሁት የሆነ ሰዓት አራዳ ጠጥቻለሁ፣ ግን መጠጣት አይባልም።
አራዳ ግን ይጣፍጣል እኮ
ግን still አልኮል አለው፣
6% ነው
አልኮል አለው። እስቲ
እኮ 6 ነው።
አልኮል ጥሩ አይደለም ተብያለሁ ህፃን ነኝ።
በዚህ አጋጣሚ በቲቪ ለምታዩት ንገርልን በእናትህ።
Yeah አልኮል ጥቅም የለውም፣ ጥቅም አለው እንደፈለጋችሁ የምሬ
ለአንተ አድናቂዎች አስተላልፍላቸው።
Like አባባል ራሱ ገደል ግባ።
እንደዛ ሳይሆን መሰለህ የሰው ልጅ የመረጠው ነው እና ለሱ ደስታ እስከሰጠው ድረስ who am I እኔ judge ማድረገው?
Yeah በዚህ በኩል ደግሞ ስናይ በአርቲስት ዙሪያ ስናይ for inspiration ብሎ የሚል አለ ወይም እንትን የሚል አለ እና ለአንተ ለመነቃቃት or something ቡናም ሊሆን ይችላል።
Yeah
አንዳንድ ጊዜ ሱስም ከተባለ እኮ ቡናም ሱስ ነው እና አንተ ምን ታደርጋለህ?
ቡናም አይመቸኝም።
ኮካን
ኮካና ቆሎ combo like that shit is good።
ሌሊት ቁጭ ብለህ
ሞባይልን ትጥላለህ በቃ እሱ አድርገህ የለም as break በለው እዛው እያየ ምናምን ሙዚቃ እየሰማ more ይሻላል። ብዙዎቹ ማውቃቸው like producer ምናምን ይጠቀማሉ በቃ የምትላቸው ነገሮች።
Okay
ከ movie እና ከሙዚቃ ምረጥ ብትባል?
ሙዚቃ ፊልም አላይም።
ምንም አታይም?
ቆዩ ካዩ like በአመት ስንት ፊልም አየህ ብትለኝ ቢበዛ 10 ነው የሚሆነው።
ማለት አዳዲስ የወጡ ምናምን ምናምን
አላይም። አሁን like የኔ I'm not big fan ስለ አያለሁ በጣም አሪፍ እስካልሆነ ድረስ አለ።
ለ movie
Actually ቅድም እያየው ነበር።
የሀገር ውስጥ
ጭራሽ ነው ማለት።
አይሆን ብዬ ነው የጠየቅኩህ ማለት ነው።
ጭራሽ ነው ማለት።
እዛ ነው።
እንትን ነው more ከፊልም more animation ደስ ይላል። አገና ላይ ትምህርት የሚያስተምር አኒሜሽን አለ። ስለ like more በደንብ መስራት ይችላሉ እና አኒሜሽን ላይ ስታይ በጣም ነው የሚያለፋው ከ real life ላይ I guess።
የሚያለፋ ነገር ግን አንተ ወጥረህ ይዛል የሌለ ማለት ነው።
የሚያለፋ ነገር ደስ ይላል ነው።
ስለ አዲስ ነገር ትማርበታለህ ነው።
አዲስ ነገር ትማርበታለህ። በዛ ላይ ደግሞ የሆነ ለፍተህ ነው የሆነ ነገር እያገኛለሁ። በቀላሉ ያገኘው ነገር በቀላሉ አልሚሄድ
ኦ
ስለ በቀላሉ የሆነ ነገር ካየህ
በ quote ትጻፍላለች። እቺ በቀላል ያገኘህን ነገር በቀላሉ ትሄዳለች።
thank you
በጣም አሪፍ ነው።
አያለሁ about like ስለ ፊልም ነው። በቅርቡ የሆነ ሰው ጋር እየተከራከርኩ ነበርና ምርጫ የለኝም እንደዚህ ፊልም ሳይ ምናምን የሆነ ይሁን አሪፍ ነገር እስከሆነ ድረስ ያለው እና anime ማንም ሰው ይሄን ያህል ኢትዮጵያ ውስጥ anime ሲባል በቃ የህፃን ልጅ ፊልም ምናምን ነው የሚለው። እና በጣም like አሪፍ ሴት ናት፣ አሪፍ የምትለውን ፊልም ላኪልኝ አልኳት። ላከችልኝና IMDb ነው ምናምን rate ኡ ማለት ነው።
Okay, IMDb, yeah.
Rate ኡ ሲላክ IMDb 3 ነጥብ ምናምን 8 ነው። እኔ recommend ያረኳት anime ነበር አንድ like አንድ ፊልም as movie ማለት አንድ movie ነው እና እሱ ይበልጠዋል like 8.9 እንደዛ ምናምን።
እርሱ ምንድን ነው?
Your Name
ስሙ ጠፍቶብኝ ማለት ነው።
ታውቀዋለህ?
Yeah, በጣም በጣም የሚገርም ከ plot
More ትምህርት የሆነ more የሆነ ትምህርት ይሰጣል ከዚህኛው ፊልም። ትምህርቱ ላይ more ትምህርቱ ላይ ስለ የሆነ ነገር ቢሰጥ ይሻላል። Time ን waste እስካረክ ድረስ 2 ሰዓት ቁጭ ብለህ እያየህ እስከሆነ ድረስ የሆነ ነገር ቢጠቅም ይሻላል። ለመዝናናትም ብታደርገው ድረስ ይጠቅማል። ለመዝናናትም ብዬ የሚያቸዋል የሆነ ነገር ትይዝበታል።
የሆነ ነገር ትይዝበታለህ at least.
ካሳቀ በደንብ የሚያስቅ፣ ትምህርት ከሰጠ በደንብ የሚስጥ medium ከሚሆን
Your Name አዎ፣ ከ plot ም አንጻር ስታየው አንዳንድ ጊዜ የዛ Your Name ላይ መጨረሻ ላይ ነው የሆነ ሙሉ ነገሩ build up build up እያደረገ ሄደና
yeah ሁለት ጊዜ ነው ያየሁት።
ውይ አይ በደንብ ገብቶኛል።
Even music ላይ music like genre ምረጥ ብትለኝ ቅድም ጠይቃችሁ ነበር I guess like ሁሉም አይነት ሙዚቃ ሰማለሁ። ጃዝ በጣም ይመቸኛል።
Except ግን አለ እርግጠኛ ነኝ
Except የምለው የለም። ምን አለ እሰማለሁ አለው like ሙሉ ሙዚቃው ይመቸኛል ማለት አይደለም።
country
መርጬ የምሰማቸው አሉ። በቃ yeah Dubstep ም እሰማለሁ።
የምጠላው genre ግን የለም። Nice.
Dubstep ም እሰማለሁ።
አይ እሱ at least አሪፍ ነው። እኔ country አትምጣብኝ።
Country በጣም ነው የሚመቸኝ።
አሉ አሪፍ country እንጂ አቪቺን አሰማም እንዴ? Country እና EDM hybrid ነው ግን still country touch አለ።
አንድ ጥራለት
እሺ Wake Me Up እንትን touch እኮ ነው ያለው the off beat እንትን everything የሆነ touch አለ።
ጊታሩ ልትለኝ ነው።
ለዛም ነው የወጣው actually country ውንና እንትን like EDM ስላገናኘው ነው የወጣው።
Personal አድርግ መሰለኝ ነገር።
የረዘመ ይቆረጣል እኮ።
ትቆርጡታላችሁ፣ ምን ችግር ትቆራርጡ።
እሺ
ቀጣዩ ስንት ዓመት ነው
21 ለሆነ ከወራት በኋላ 21
ልትሆን?
በስንት ዓመት ጀመርክ ሙዚቃ?
አልናገርም። Birthday ምናምን አልናገርም።
አይዞ mention አናደርግም። ቀልድ ነው። አይ በስንት ዓመት ጀመርክ ሙዚቃ መጀመሪያ ሀ ብለህ ትዝ የሚል
በቃ የሮፍናን አልበም ከወጣ ከ6 ወር ወር ከ7 ወር በኋላ
ሙዚቃ የጀመርከው?
የጀመርኩት። ቸኩያለሁ። እንደውም actually ቶሎ ነው እንትን ያልኩት ማለት ይቻላል።
2009 መሰለኝ ካልተሳሳትኩ ሮፍናን የወጣው 2009 2008 I guess.
4 አመት ወር 5 አመት ከጀመርኩ
ሰው አስራ ምናምን 16 ዓመት ምናምን ላይ ነው።
እነዛው I guess 16 yeah 16
የሚገርም እድሜ ላይ እኮ ነው።
I remember የሮፍናን አልበም ሲወጣ ህዝቤ ሲልለት በጣም ትዝ ይለኛል እኔ።
Yeah
የመጀመሪያው እንደዚህ ህፃን ነበርን ማለት ነው። እሱ 16 ህፃን ነበርን ማለት እኮ ነው።
ነበር
16
ኧረ ከዛ ታንሳለህ I guess እኔ ምክንያቱም 2009 ነበረ ማለት እኔ ዘጠነኛ ክፍል ነበር 2009።
16 I guess ነው።
እኮ 6 ዓመትም
Yeah 16 አመት ነው like ቁጭ ብለህ more ጨዋታው ይዛል actually በዛ ሰዓት I guess more ጓደኛ እንትን ጋር ምናምን ማለት ግን ከሱ ምንም ማድረገው ነገር ሳልነበር ቤት ሙዚቃ ትሰራል።
ስሜቱ ነበረ ግን
ፍላጎት እስካለ ድረስ ማድረግ የማችለው ነገር ያለ አይመስለኝም። Anything time ቢወስድብም።
በዛውም ልክ ግን passion ነበር። ከድሮም ጀምሮ ሙዚቃ መስራት ትፈልግ ነበር?
ምን መሰለህ እንዴት እንደጀመርኩ ልንገርህ።
ጀምርልኝ ከመጀመሪያ።
ሞባይል ላይ there was like application የሆነ drum pad ነገር ሁሉም ነገር ሞክር ነው። መጀመሪያ like የሚመቸኝ like cameraman በጣም መሆን እፈልግ ነበር። ኖኪያ ነበረችኝ C2 ምናምን ካወቃት በእሷ ምናምን record ማድረግ ጀምር ነበር። Record አደርጋለሁ ምናምን ምናምን።
የሆነ ሰዓት selfie stick የለም እና የሆነ ሰዓት እንትን እያደረገ ነበር፣ አዲስ እንደመጣ selfie stick ትዝ ይላል። እና ጊዜ like በራሴ ሰርቼ ምናምን ምናምን። ከዛ በኋላ ወደ ሞባይል ምናምን ያው ሞባይል ከያዝኩ በኋላ የሆነ እንትን አወረድኩ።
አንድሮይድ ስልኮች።
እንዴት እንዳወረድኩት አላውቅም። Drum pad የለም ቅድም ትሽ ምናምን እነዛ ምናምን መስራት ጀመርኩ።
አወቀው።
ከዛ ጓደኛዬ ስለ FL Studio ማውራት ጀመር። አይሰራም ግን ያውቀዋል። ከዛ ጠየኩት። ሞባይል ነበር I guess መጀመሪያ FL Studio ሞባይል እሱ ነበር እንትን ያልኩትና በቃ ይሄ የ PC ውን ስጠኝ ምናምን ብዬ PC ምናምን ብዬ ከሰው ሳይሆን በጣም አመሰግናለሁ actually በዛ ላይ support አድርጎኛል በጣም። ከቤተሰብ ጋር ሁላ ይከራከርልኝ ነበር ላይ የስራ ምናምን ችግር አለው ምናምን።
በዚህ ስራ እያለ
ከዛ በሱም በዛው like ሰውየው እንትን ይሰራል፣ graphic design ምናምን ይሰራል እና ከጎን Photoshop ምናምን Adobe like Illustration ምናምን እንደዚህ ነገሮች አሉ እና በዛው ነው የጀመርኩት። ከዛ ውጭ ከመውጣት more እሱ ይሻላል ብዬ ቁጭ ብሎ መስራት፣
በጣም አሪፍ
ቁጭ ብሎ መስራት ነው።
hustler።
ከማትወደው ምግብ? ከምትወደውም አንድ።
Okay፣ መጀመር ይችላል።
የምወደው ምግብ ሸዋርማ።
ሸዋርማ።
እያስተዋወቅኩ አይደለም ግን አምሮኝ ሸዋርማ bro በጣም አሪፍ ይመቸኛል።
እሺ፣
Day to day አይደለም ግን top yeah
your favorite የምጠላውስ
ጋብዙኝ።
የት አለ ምናምን ትላለህ?
የት አለ?
እሺ፣ የምጠላው?
የማይመቸኝ ምን አለ? ዱባ ሌላ ይመቸኝ። ዱባ ማንም የሚመቸው ሰው የለም I guess።
ሁሉም ሰው ነው።
ሁሉም ሰው ነው።
አዎ እውነት ነው። አይ እውነት ነው፣ ልክ ነህ።
አልዋሻችሁም። Like ሌላ ምግብ የለም እበላለሁ።
Okay፣ ሌላስ?
ከክትፎና ከጥሬ ስጋ
ጥሬ ስጋ
ትበላለህ? Okay፣ አለ።
I'm not big fan of ክትፎ።
አይመስልማ ጥሬ ስጋ የሚወድ።
ጭራሽ። ሌላ ደግሞ ልጠይቅ ያሰብኩ የነበረው ሙዚቃውን ከሰራ በኋላ ዩቲዩብ ላይ post የሚደረጉ ጥያቄ፣ ዩቲዩብ ላይ post የምታደርጋቸው የነበሩት አለና እንዴት ነው የምታደርጋቸው? Thumbnail አለ፣ ከዛ በፊት ከዛ እንትኖች ምናምን ማንም ይሰራል?
ሁሉንም ነው የምሰራው።
ቅድም መጀመሪያ ላይ እንዳልካቸው ማለት ነው፣ እነሱን በደንብ አብራራል።
Yeah, ሁሉንም ነው የምሰራው። መጀመሪያ like remix ከሆነ more ደስ ይለኛል። Remix ሰርቼ post አደረግ ለእኔ more like ኮርቼበት ነው፣ አልኮራበትም፣ ግን ለእኔ like አያስገምተኝም። Mashup ሰራ ግን በጣም ቀላል ነገር ነው። Like ሙዚቃ just በደንብ መስማት ብቻ የሚጠበቅብህ። Remix ካረኩት በኋላ like የሆነ ሙዚቃ ጋር ይገናኛል ብዬ የማስበውን or የኔን like unique የሚያደርግ lyrics video፣ ብዙ lyrics ቪዲዮችን ካያቸው ኢትዮጵያ ውስጥ የኔ lyrics video አይሰራም። ናገነ ላይ አይታችኋል።
አዎ፣ by the way
እና more የውጮቹ lyrics video እና everything like movement ኡ ምናምን ምናምን interact ያደርጋል እና ተመልካች more ይስባል ስለ interact የሚያደርግ ነገር እና that's why ከዛ ሙሉ በራሴ ልስራ፣ ለሰው ሰጥተው ከሰራው more የተለመደ ነገር ነው የሚሆነው።
wow፣ አንተን የምፈልግ ላይ ሰራል ይችላል።
እና አሁን ወደፊት ይጠቅመኛል። አሁን ወደፊት graphic design ምናምን ምናምን እኔ አልሰራም። የሆነ ሰዓት ስትደርስ የሆነ በጣም like drain ስለሚያደርግህ ሰው ስታሰራ ስለማውቀው የሆነ በደንብ idea ን ትገልጽለታል። ዩቲዩብ እሱ አለ። ቪዲዮን ከሰራው በኋላ thumbnail ቀላል ነው። ይህን ያህል ፎቶ መፈለግ ብቻ ነው የሰፋ። በጣም የሚመቸኝ lyrics video እኔ ከሰራሁት መጨረሻ የለቀኩትም ደስ ይላል።
Weeknd ነው በጣም የተመቸኝ።
የ Weeknd ም actually እሱ more ቀለል ይላል። ከባድ የምለው የሆነ illustration የሚሰራ ጓደኛ አለን፣ ሩፋኤል አርት ካወቃችሁት፣ የአንቺን ጆሪ ፍሬ remix ኡን ከሰማው አንቺን ጆሪ ፍሬ
Okay፣ እሺ፣
እሱ ላይ illustration like illustration ስራና ላክልኝና like VFX እና visual እኔ እሰራዋለሁ ምናምን ተባባልን። Idea ነገርኩት፣ like እንደዚህ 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 ቢሆን እሱም ልኮልኝ ነበር። እሱን ትንሽ አስተካክለው ነው አልኩት። ላከልኝ ለየብቻው። ከዛ በሞባይል ነው የሰራሁት actually።
እዚህን ያልቀላለው ነው ማለት
Lyrics ኡን በእንትን ነው የምሰራው በ PC፣ የድሮ PC ላይ ነው የሰራሁት እና PC handle ማድረግ ስለማይችል ነው ሞባይል የምሰራው።
ነው። በልጦት ማለት ነው።
ያ ይሻላል።
እሺ፣ collaboration እንዴት ታየዋለህ? Collab ማድረግ ከሙዚቃ ማንሳር በለው ከምንም ጋር collab አድርጎ መስራት ለአንተ ይከብዳል? ቀላል?
አይከብደኝም። ግን collab ድሮ በጣም መርጥ ነበር፣ አሁንም መርጣለሁ። Actually collab ማድረግ የሆነ የለም።
እምቢ ብላችሁ ታውቃለህ?
ከእንትና ጋር ሰርተሃል?
አውቃለሁ። ከማ ዮንዚማ ጋር ሰርተናል።
ዮንዚማ። እጇ።
እኔ መሰለ የሆነ uniqueness ካለ እኔም አውቃለሁ። የሆነ አዲስ ነገር ታሳየኛለህ፣ እኔም አዲስ ነገር አሳያለሁ። እንደዛ ነው actually collaboration። ግን more like ለሰውየው ብዙ ነገር የምታሳየው ከሆነ collab ከሚሆን let me show you ይቀለኛል። ከዛ እሱም ካለ ያሳየኛል። ገባ?
አብረው እንስራ የምትላቸው አሉ? አንተ ማለት እንስራ ብለው እምቢ ያልካቸው አሉ?
ይኖራል actually። I mean አንዳንድ ሰዎች ዝም ብለው like plan ሲያደርጉ ዝም ብለው የሚጠይቁ ሰዎች የሉ?
Okay፣ እንትን ሳይኖራቸው ማለት ነው። እንደ
Just ዝም ብለን እንስራ ካልሆነ ከዛ በኋላ ነገር ስትላቸው ይናደዱና ይሰድበዋል ምናምን።
አጋጥሞ ያውቃል የዚህ ነገር?
Yeah ያውቃል።
እሺ፣ አንተስ collab ጠይቀህ እምቢ ተብለህ ታውቃለህ? ከቴዲ ልጅ?
አይ እሱ collab እኮ አይደለም፣ collaboration post ነው
ልኮለት ነው።
ስቀልድ ነው፣ ስቀልድ።
እንዴ። ቴዲ ጋር collab ማድረግ በጣም ትልቅ ነገር ነው። እኔ ነው የማደርገው። I don't think like በቅርቡ ማድረግ የሚሆን አይመስለኝ።
ኧረ እናንተ ትጠብቃለህ።
More እውቀት ያስፈልገኛል። እና collaboration ጠይቄ አላውቅም actually። ዮዚማ ጋር like እና አውርተን collab ምናምን አድርገን ተባብለን
ግን ቢጠይቃቸው እምቢ የሚሉት ያሉ አይመስለኝም አሁን ላይ እኮ
ይኖራል።
social media ላይ ካሉት ማለት ነው።
Social media ላይ ካሉት አይ ወጣቶቹ ይረዳዋል። ወጣቶች አይ more ወጣቶቹ ይሻሉኛል። አዲስ ነገር ተማርበታል።
አዎ።
ስለ አሁን ብዙ ጊዜ እነዚህ ሙዚቃ ሲሰሩ like there is like የተለመዱ instrument ኦች እነሱ ላይ መስራት ያስጠላል እያልኩ አይደለም፣ ምንም እያልኩ አይደለም። አሪፍ ነገር ነው የሚሰሩት። ግን ለእኔ more ከሱ በ PC ብቻ የሚሰሩት more ይበልጡብኛል አሉ። Like በጣም ጎበዝ የሚባሉ አዲስ ነገር ነው ጊዜ የምታየው፣ like ተመሳሳይ ነገር የማይሰሩ ሰዎች ከከሰማ ሙዚቃዎቹ ጠቅላላ የምሰራቸው አይመሳሰልም።
አብዛኛዎቹ አንድ ትዝ የሚል የእንትና መሰለኝ ትዝ የሚል ልል ነበረ ራሱ produce ያደረገው ማለት ነው። የቴዲን ዘፈን like ሁለት ጊዜ ሶስት ጊዜ በተለያየ mashup ይሰራል። የቴዲ ያልኩኝ የዊኬንድን በተለያየ ሶስት አለውና ሶስቱም የተለያዩ ናቸው።
የዊኬንድ mashup peace ነው ማሚ።
የፓሴንጀር ራሱ የሚገርም ነው።
በቅርብ የለቀቁት እሱ ተመችቶኛል።
ሌሰርጎ ምናምን መወደው ዘፋኝ ነው። ለዛ
Lyrics match ያደርጋል።
የእሱ favorite artist ነው ፓሴንጀር ደግሞ።
የኔም yeah እሱ ሙዚቃ ብቻ ነው የሚመቸኝ actually።
ያንተም ነው
ሌረገው ሁላችንም ግን heartbroken ነው ማለት ነው።
አሪፍ
አይ እንደዛ ሳይሆን መጀመሪያ ሰማው ምንም መጀመሪያ ሙዚቃው ሳውቀው ምንም ማውቀው ነገር አልነበረም ስለ love ምናምን ደስ ደስ ይል ነበር።
ነው። አይ እኔ more ከእንትኑ intro ነበር እኔ የጊታሯ በጣም ይመስጠኝ የነበረው።
አዎ፣ loop እንደ loop የምታደርገው።
አሁን እሱ ሙዚቃ ከሰማው በጣም simple ነው፣ ግን በጣም like አሪፍ አድርገው ነው የሰሩት። Music like song writing ላይ ነው በደንብ የተጨነቁት። በቃ እሱ ነው የሆነ አዲስ ነገር የማሰራ ከሆነ song writing ላይ መጨነቅ ነው። ግን በዚህኛው ከሆነ ግን የሆነ song writing ላይ ባትጨነቅም የሆነ አሪፍ ነገር መስራት ትችላለህ።
ግን ከባዱ ነገር ቀላል ሙዚቃ መስራት ነው ይላል ኤልያስ።
Yeah በጣም ትንሽ ነገር ተጠቅመህ አሪፍ ነገር ይሆናል።
ግን በጣም
እኔ ደግሞ like ትንሽ ነገር ተጠቅመህ አበዛዋለሁ። ከሰው መስራት ትንሽ ከበድ እንዲለው ጥላል።
As an artist social media እንዴት ታያለህ?
Social media በጣም drain ያደርጋል። As an artist እንዴ መሰለህ ምንም አሁን ቲክቶክ ላይ እነዚህ ምናምን ሰራ ሌሎች ሰዎች አሉና የሆነ አለ ዝም ብለው ነገር ሰርተው lip sync አድርገው አንተ ለፍተህ 6 ሰዓት ምናምን ምናምን ወስዶብህ ሰርተህ view ምናምን ይቀንሳል ምናምን ምናምን ይወርዳል ምናምን፣ የሌሎቹ ግን ዝም ብሎ ይሄዳል። More as an artist ግን as an artist የሆነ more respect የሚኖረው አንተ ስለ time ይኖራል።
አዎ፣ respect ኖሮ
Respect ስለ የሆነ እንደ በክብር wise ሳይሆን ሰው አይቶህ more like ጎበዝ ነው more value የሚሰጥህ like ለአንተ ነው። ለአርቲስት ይጠቅመዋል። ጀምር ግን drain እንደሚያደርግህ አውቀህ ግባ።
Social media ላይ active መሆኑ ማለት ነው።
Yeah every time post ማድረግ በጣም drain ያደርጋል።
Every time እንትን ማለት አለብን።
ክፍያ ምናምን አለ እስካሁን promotion
ቲክቶክ በቲክቶክ ምንም ብር የማስታወቂያ ሰርቻ እንትን ነው I'm just like እነሱ አይነት content ለመጀመር ስለ content የሆነ የለም more የኛ content ብጀምሩ ይሻላል ለኔ።
ነው በማስታወቂያ አልሰራም እስካሁን። የፋንታን አይቻለሁ።
ስለ አዲስ ነገር እየተማርኩ ያስተምረኛል።
ስፖንሰር ምናምን ነበር የመሰለኝ የፋንታውን ይዛት።
ሁሉም ሰው ነው ይመስል
አልተከፈለኝም በላቸው እዚህ
ክፈሉኝ።
ተጠቅመህ
እና ደግሞ skate ትችላለህ እንዴ?
አህ አህ
Skate ያየው መሰለኝ ይዘህ እንዴት ነው በደንብ ከሚችሉት
አይ እንትን ነው ድሮ trick ስጀምር trick ምናምን ሞክር ነበር።
ታውቀዋለህ? የሆነ ልጅ አለ live ራሱ እየገባ ምናምን አስፋልት ላይ።
Okay yeah እሱ cruise ነው ብዙ ጊዜ የሚያደርገው፣ trick ም ይሰራል። እኔ more like cruise ነው የማደርገው።
ወድቀህ ታውቃለህ?
አላውቅም
የምር ነው
ምንም አላውቅም፣ እጠነቃቃለሁ።
ጀመርክ ጀመር
Yeah more like የህጉን ስታውቀው peace ነው።
እንደ hobby ነው ግን በደንብ እንደ ሙዚቃው አለ።
እንደ hobby ሳይሆን like ከቤት ስወጣ ምንም እቃ ካልያዝኩ መያዝ አለብኝ እና ቦታው አሪፍ ከሆነ የሆነ ነገር ከበድ ያለ ነገር ሲይዝ ደስ ይለኛል።
ሁሉም ነገር ከባድ።
አንድ የመጨረሻ ጥያቄ ብቻ ነው ያለኝ።
እና skate ብቻ አይደለም የምችለው። ድሮ like ሞተር ነዳ ነበር። ሳይክል ነው የጀመርኩት actually።
ያዙልን ይሄ ልጅ license የለውም።
ሳይክል ነበረ። ሳይክል trick እችላለሁ። አይ ሳይክል በደንብ እችላለሁ። ይሄ ምን ማለት
ሁለት እጅ ምናምን ሁለት እጅ ምናምን ለቀህ።
ሞተር ነው ያለው።
Wheelie ምናምን yeah ይችላል።
ሞተር እስቲ ንገረኝ።
ሞተር መሰለህ እወዳለሁ ድሮና ያው አሁን ምንም የሚያመጡት ነገር የለም። Illegal እንደነበርኩ ነዳ ነበር። መንጃ ፍቃድ ሳይኖረኝ ህፃን ሆኜ እነዳ ነበር።
ኦ፣ የማን ነበረ ሞተሩ?
መንጃ ፍቃድ ካወጣሁ በኋላ የ brother፣ ከዛ መንጃ ፍቃድ ካወጣሁ በኋላ ነድቼ አላውቅም።
ኦ፣ አለ ግን ሞተሩ
መንጃ ፍቃድ አለኝ፣ ሞተር የለም፣
የ brother ሜል
ተሸጠ። ያሳዝናል። መንጃ ፍቃድ ካወጣሁ በኋላ የለም።
አዳዲስ አርቲስቶች upcoming የምትላቸውን እኔ በዚህ መንገድ ሄጄ ትንሽ challenge አድርጎኛል ወይ it was tough ተሳስቼበታለም ሊሆን ይችላል፣ ግን እናንተ ስትጀምሩት እንደዚህ አድርጋችሁ ጀምሩት ብለህ የምትናገረው ነገር ምን አለ እስኪ?
በጣም like መናገር የምፈልገው ነገር ከሰው like ሰው አትጠይቁ፣ በራሳችሁ like ለማግኘት ሞክሩ። በራሳችሁ ስታገኙ like አዲስ ነገር ነው። Like ሰውየው አሁን ከሰው ስትጠይቅ ሰውየው የሚያውቀው ነው የሚነግርህ፣ ሌላ way ሳይሆን like እሱ ብቻ የሚያውቀው ነው የሚነግርህ እና እሱን ተከትለህ ነው የምትሄደው። More በራሱ ከሄደ like more unique ነገር የሚኖረው ይመስለኛል። እና
አዲስ ነገሮችን ፈልጉ ነው ማለት ነው።
no, yeah, like ሰው ከመጠየቅ በራስህ like ጠይቀህ፣ አሁን social bro like Google አለ፣ YouTube አለ፣ እንደ ድሮ አይደለም። ድሮ ይከብድ ነበር፣ ሰው ጠይቀህ ነው የምትማረው። አሁን ግን ሁሉም ነገር ሞባይል ላይ ነውና
ግን አስፈላጊ አይደለም ትላለህ። መማሩ ምናምን ገብተህ
አስፈላጊ ነው።
እኔም like የምለው እሱ ነው።
አላ ስትሳሳት ምናምን የሚነግርህ የለም።
Experience ም ሊሆን ይችላል እሱ ካንተም
ስትሳሳት ምናምን የሚነግርህ
የሚነግርህ የለም ግን
ስህተትን ማወቅ ደግሞ
ስህተትን በራስህ ታውቀዋለህ እና ጊዜ ይወስዳል።
ግን ጊዜ አይፈልግም አላ ስትሳሳት ወዲያው የሚነግርህ አለ። አሁን አስተማሪ ቢሆን
ጊዜ አይወስድም፣ ጊዜ አይወስድም። ግን አሁን እሱ ተሳስተሃል ይላል። ወደፊት ግን አልተሳሳክም። ገባ? ወደፊት አሁን ድሮ ማረጋቸው ተሳስቼ የማረጋቸውን ነገር አሁን በትክክል ተሳስቼ ሳልሳሳት አረጋቸዋል። ግን አዲስ ነገር ነው እያደረኩበት ያለሁት። ሌላ ሰው አስተምሮ ቢሆን ያንን ጭራሽ አልሞክረውም። አሁን ለምሳሌ እንዲህ ልበል፣ bass guitar አሁን ጊታር ይሆናል ማንም አይልም። I mean ብዙ ጊዜ እነዛ አይልም። አሁን bass guitar ወደ ጊታር ቀይሯል። Actually ቀላል ነገር ነው። Music producer የሚሰማ ሰው ምንድነው የሚለው ነው የሚል፣ ግን ቀላል ነገር ነው። ግን የሆነ ሰው ብሎ ቢሆን ጭራሽ አትሞክረው። እንዴት ነው እንደዚህ የምታደርገው? የሆነ የለም there is ህግ። ግን በራስ ስትማረው እንደሱ አይነት ነገር የለም። ሁሉም ነገር ነው የምትሞክረው እና የተሳሳክ ጥሩንም መጥፎንም እያየህ የሆነ አዲስ ነገር ለመፍጠር ትሞክራለህ። ለመፍጠር ትሞክራለህ።
አለ። አዎ።
ጨርሻለሁ። ጥያቄ
እኔም እሺ ማስተላለፍ የምትፈልገው ምናምን
ማስተላለፍ የምፈልገው ነገር ሙዚቃ ለሚጀምሩ ተስፋ አትቁረጡ።
ሙዚቃ ለሚጀምሩ
እኔ የሆነ ትልቅ ቦታ ደርሻ አይደለም እየተናገርኩ ያለሁት፣ ግን አብረን ነን፣ ካለሁበት አብረን ነን፣ እንደርሳለን።
ካለህበት
የት ነበረ ያ የት ነበረ?
each other together
በእናትህ Tomorrowland አብረን እንደርሳለን። It's like big event ምናምን ብዙ ጊዜ like የሚጀምሩ ሰዎች እነዚህ ሙዚቃ ሲሰሩ የሚጀምሩ እና በ EDM የሚጀምሩ ሰዎች በጣም ይመቹኛል። በ electronics dance music የሚጀምሩ ሰዎች በከባዱ ነገር ነው የጀመሩ ያሉት።
ከባድ ነው EDM ማለት
More ይከብዳል ስለ ከሌላው አሁን hip hop ምናምን ለመስራት፣ አሁን hip hop ላይ ዋና ነገር የሚባለው song writing ነው።
lyrics
Song writing እና lyrics፣ አይ production wise ማለት ነው።
oh wow okay።
More like song writing ነው። Song writing ደግሞ like music theory በደንብ ማወቅ ነው። እንትን ስትሰራ ደግሞ EDM ላይ ስትሰራ song writing ም ግዴታ ነው፣ ግን sound design ትማርበታል። Sound design ድሮ like oscillator አለ፣ በቃ እሱ ላይ እንትን ማለት ነው። More እየሰራ ስትሄድ እሱ ብቻ አይደለም፣ በጣም ብዙ ነው ያለው፣ በጣም ብዙ። እና የምመክረው ነገር like የውጭ አርቲስቶች በደንብ ስሙ፣ የኢትዮጵያ እንዳለ የውጭ በደንብ ስሙ። ውጭ ላይ like በጣም they go crazy፣ በጣም like የማይሆን ነገር ነው የሚያደርጉት። ስለ እንደዚህ ይሆናል እንዲህ ምናምን ምናምን፣ ከዛ እነሱ ጋር ስትወዳደርና
አላ average አትሆንም። እዚህ ያሉትን እያየህ average ነው የምትሆነው አብዛኛውን ጊዜ።
yeah average ነው የምትሆነው።
ተቀባይነቱንም ግን ይከብዳል። አ?
አዎ።
ውጭ ሲሆን like ሙሉ ከአለም ካለ ሰው ጋር ነው የምትወዳደር።
ተቀባይነቱ አይከብድም።
ፉክክሩ ምናምን አዎ።
ውጭ ጋር ስትወዳደር እንኳን ውጭ ያለ ሰዎች ሁላ notice ያደርገዋል።
እዚህ ጋር ነኝ እንዴ ምናምን ትላለህ እነሱን ስታይ።
Yeah እዚህ ሰው ሰው ማንቋሸሽ የለም actually።
ወደፊት ምን እንጠብቅ ካንተ?
ለየት ያለ ነገር ከውጭም wise ም ከሀገርም wise ም ትንሽ ለየት ያለ ነገር፣ ብቻ አሪፍ music እንጠብቅ። ለእኔ like ደስ ብሎኝ ነው የምለቀው። እናንተም ደስ እንደሚላችሁ ተስፋ አደርጋለሁ።
አክብረን ስለመጣህ በጣም እናመሰግናለን።
አክብራችሁ ስለጠራችሁ በጣም አመሰግናለሁ።
ወደፊት ደግሞ በጣም አሪፍ ቦታ፣ ትልቅ ቦታ እንደምትገኝ ተስፋ እናደርጋለን።
እኔም ተስፋ አደርጋለሁ።
ጥያቄውን የሚያወጣውን ሰው ማግኘት ከፈለግ ካለ እዚህ ጋር ስትወጣ እየጠበቀ ነው።
አግተዋል።
Thank you በጣም። እሺ፣ ለማንኛውም ኖቤል።
እኔም በጣም አመሰግናለሁ። Nice to meet you.
Have a nice day.